الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا وحبيبنا وشفيعنا وقرة أعيننا محمد عبد الله ورسوله. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ስለ መካሪም አልአኽላቅ፣ ስለ ምርጥ ምርጥ ጸባያት፣ መልካም ስነ ምግባር አንዳንድ ጠቃሚ ነጥቦችን ለማንሳት ከኢማሙ ጠበራኒ ኪታብ መካሪሙል አኽላቅ ከተባለው ኪታብ እዚያ ላይ የተጠቀሱትን ሐዲሶች ኢንሻአላህ በተከታታይ የምናቀርብ ይሆናል። ይህ ኪታብ እጅግ ጠቃሚና እንዲሁም ደግሞ ህይወታችንን ስነ ምግባራችንን ይቀይርልናል ብለን ተስፋ የምናደርግበት ኪታብ ነው። የነቢያችን ዓለይሂ ሰላቱ ወሰላም ጠቃሚ ምክሮችን የያዘና ያቀፈ ነው። አንድ ሙስሊም ምን አይነት ስነ ምግባሮች ሊኖሩት ይገባል የሚለውን በዝርዝር የያዘ ኪታብ ነውና ሙአሊፉም ደግሞ እጅግ ትልቅ ሰው ናቸው፣ አልሓፊዝ አጠበራኒይ ናቸውና ይህንን ሊላህ ብለን በኢኽላስ እንድንከታተል ጋብዛችኋለሁ። ንያችን መሆን ያለበት ሰምተን በመስራት፣ በመለወጥ፣ በተግባር ላይ በማዋል ንያ መሆን አለበት። ስንከታተል ለመስማት ብቻ ሳይሆን፣ ለማየት ብቻ ሳይሆን፣ ኢነማ ከውስጣችን ተሰምቶን ራሳችን ያለንበትን እኛ ያለንበትን ሓል መርምረን ከሚጠበቅብን ነገር ጋር አመዛዝነን ምን መሆን አለብን የሚለውን ራሳችንን እየፈተሽን ለመቀየርና ለማስተካከል በዚህ ንያ ልናዳምጥ ይገባል። በቀጥታ ወደ ኪታቡ እንገባለን። ቢስሚላህ الرحمن الرحيم. اللهم صل على سيدنا محمد وآله وسلم ويسر። መጀመሪያ በበስመላህ ጀመሩ። ይህንን የጻፉት ካቲቡ ናቸው። ይህንን ኪታብ መካሪም አልአኽላቅ የተባለውን ኑስኻ፣ የዚህን ኪታብ ኑስኻ የጻፉ ዓሊም ናቸው። ሰነዳቸውን ዘርዝረው ይጠቅሳሉ። أخبرنا الشيخ الفقيه الإمام العالم الحافظ شيخ الإسلام أوحد الأنام أبو طاهر أحمد بن محمد بن أحمد بن إبراهيم السلفي الأصبهاني رضي الله عنه قراءة عليه وأنا أسمع في منزله بثغر الإسكندرية حماها الله تعالى في سلخ شعبان من سنة 574. እንግዲህ ሰነዳቸውን አልፈቂህ የሆኑት የፊቅህ ሊቅና እንዲሁም ደግሞ የሐዲስ አዋቂ የሆኑት ሸይኹል ኢስላም በመባል የሚታወቁት አውሐዱል አናም፣ ያኒ በጣም ልዩ የሆኑት በዘመናቸው ወደር የማይገኝ ያልተገኘላቸው ዓሊም አቡ ጣሂር አሕመድ ኢብኑ ሙሐመድ ኢብኒ አሕመድ ኢብኒ ኢብራሂም አሲለፊ። እኚህ ሰው የአስበሃን አገር ሰው ናቸው። እሳቸው ላይ ይህንን ኪታብ ቂራአተን ዐለይሂ ይላሉ፣ እየቀራሁባቸው፣ ወአና አስማዕ እኔ እያዳመጥኩ፣ እየተቀራ እኔ እያዳመጥኩ፣ ፊ መንዚሊሂ ይህን ደግሞ ቤታቸው ውስጥ ነበረ ይህንን ኪታብ ከሳቸው የወሰድኩት ይላሉ። ቢሰግር ልእስከንደርያ፣ እስከንደርያ ግብፅ ሀገር ውስጥ ያለች ሀገር ነች። ሐማሃ አላሁ ተዓላ፣ ሐማሃ አላህ የሚል ኑስኻም አለ፣ ሐማሁ ላህ የሚልም አለ። ሐማሃ አላሁ ከተባለ እስከንደርያን አላህ ይጠብቃትና ማለት ነው። የዑለማዎች ሀገር ነበረች፣ ግብፅ ሀገር ውስጥ ነው የምትገኘው። ሐማሁ ላህ ከተባለ ደግሞ እሳቸውን ወደ እሳቸው ለመመለስ ይሆናል። የሰሙት في سلخ شعبان من سنة 574፣ በሻዕባን መጨረሻ ላይ መውጫው ላይ ሰነ 74 በ574ኛ ሂጅራ ላይ ነው ይህንን ያዳመጥኩት ይላሉ። ከዚያ ሰነዳቸውን ይጠቅሳሉ እስከ ጠበራኒ የሚደርሰውን ሰነዳቸውን። قال أنبأنا الشيخ أبو نصر الفضل بن علي ابن أحمد الحنفي المقرئ بأصبهان سنة 490. እሳቸው ደግሞ ሲለፊ ደግሞ ምንድን ያሉት? ለእኔ ነገረኝ ደግሞ አቡ ነስር አልፈድል ኢብኑ ዓሊይ የተባሉት አልሙቅሪእ ሰነተ 490 በ490 ሂጅራ ላይ ነገረኝ ይላሉ። قال أخبرنا أبو سعيد محمد بن علي بن عمرو بن مهدي الحافظ النقاش قراءة عليه في جمادى الأولى سنة 414. ከዚያ እሳቸው ደግሞ ከማን እንደዘገቡ ይጠቅሳሉ። ይሄ የኪታቡ መጀመሪያ ላይ የሚጠቀስ ሰነድ ነው። ሁል ጊዜ የሚደጋገም አይደለም። የኪታቡ መጀመሪያ ላይ እስከ ኢማሙ ጠበራኒ የሚደርሰውን ሰነድ ለመጥቀስ ነው። እሳቸው ደግሞ ሙሐመድ ብኑ ዓሊይ የተባሉት አቡ ሰዒድ የሚባል ኩንያ ያላቸው ሰው ሓፊዝ የሆኑት ነገሩኝ። ሰነተ 414 በ414 ሂጅራ ላይ ይላሉ። እንግዲህ እሳቸው 414 ሂጅራ ላይ ነው የሰሙት። ያስተላለፉት ደግሞ 490 ሂጅራ ላይ ነው። በጣም ረጅም ጊዜ ነበረ። قال أنبأنا أبو القاسم سليمان بن أحمد بن أيوب اللخمي الطبراني። እሳቸው ደግሞ በቀጥታ ወደ ጠበራኒ ያስተላልፉታል። አቡልቃሲም ሱለይማን ብኑ አሕመድ ኢብኒ አዩብ አለኽሚዩ ጠበራኒ ይባላሉ። ኢማሙ ጠበራኒ ስማቸው ሱለይማን ነው። ኩንያቸው አቡልቃሲም ይባላሉ። አጠበራኒ ወደ አገራቸው ኒስባ ነው፣ ወዳሉበት አገር ማለት ነው። ልክ አልሐበሽይ እንደሚባለው። قال هذه أبواب في مكارم الأخلاق። ኢማሙ ጠበራኒ ምን ይላሉ? እነዚህ የተለያዩ ባቦች ናቸው፣ ምዕራፎች ናቸው። في مكارم الأخلاق ስለ መልካም ስነ ምግባር የሚናገሩ፣ التي ينال بها المؤمن الشرف في حياته ሙእሚን የሆነ ሰው በህይወቱ ላይ ክብርን የሚያገኝበት የሆነ፣ ويرجو فيها النجاة بعد موته ከሞተ በኋላ ደግሞ ነጃት መዳንን የሚያገኝበት የሚድንበት የሆነ መካሪመል አኽላቅን ጥሩ መልካም ስነ ምግባሮችን ያቀፉ ምዕራፎች ናቸው ይላሉ። ኸረጅቱሃ ዐለ ልእኽቲሳር አጠር አድርጌ ነው ያወጣሁት፣ ከተለያዩ ሐዲሶች ያውጣጣሁት። ሐፊዝ ናቸው። በጣም ብዙ ሺህ ሐዲሶችን ያሐፈዙ ናቸው። ዘከርቱ ልሙቱን ወተረክቱ ጡሩቅ የተለያዩ መንገዶችን አንዱ ሐዲስ በሁለት በሶስት በአራት ከዚያም በላይ በሆኑ ጠሪቆች መንገዶች ይዘገብ ይሆናል። እሳቸው ግን ያንን ትቼ መትኑን ብቻ ነው የጠቀስኩት ይላሉ። ሊየንተፊዐ ቢሃ መን የስመዑሃ ኢንሻ አላህ። የሐዲሱን ጥሬ ቃል ከሳቸው እስከ ነቢዩ ዓለይሂ ሰላቱ ወሰላም የሚደርሰውን ሰነድ እየጠቀሱ ሐዲሱን ይጠቅሳሉ። በዚህ መልኩ ነው የሚያደርጉት። ከዚያ ሌላ ያሉትን አንዱ በሶስት በአራት በአምስት በኩል የሚዘግበውን ያን ሁሉ አይዘረዝሩም። በዚህም በኩል ተወርተዋል፣ በዚህም በኩል በዚህም በኩል በዚህም በኩል እያሉ ጡሩቆችን ሳያበዙ አጠር አድርገው የእሳቸውን ሰነድ ብቻ እስከ ነቢዩ ዓለይሂ ሰላቱ ወሰላም የደርሰውን እየጠቀሱ መትኑል ሐዲስን የሐዲሱን ጥሬ ቃል ያስቀምጣሉ። ለምንድን ነው እንዲህ አጠር ያደረግኩት ይላሉ። ሊየንተፊዐ ቢሃ መን የስመዑሃ ኢንሻ አላህ፣ አላሁ ተዓላ የሻው ከሆነ የሰማው ሰው እንዲጠቀምበት ብዬ ነው አሉ። የሚሰማው ሰው ተጠቃሚ እንዲሆን አጠር አድርጌዋለሁ እንዳይረዝምበት። ከሳቸው ግን እስከ ነቢዩ ዓለይሂ ሰላቱ ወሰላም የደርሰውን ሰነድ መጥቀሳቸውን ይሄ ቀላልና ዓዲ ነገር አድርገው ነው የቆጠሩት። በእኛ ጊዜ ሐደሰና ሐደሰና የሚለውን ራሱ እስቲስዓብ የሚያደርግ ሰው አለ፣ የሚከብደው ሰው አለ። ምንድን ነው ምን ማለት ነው የሚልም አለ። ለምን አስፈለገ የሚልም አለ። አስፈላጊነቱ ይሄ ሐዲስ እዚህ ኪታብ ላይ ሰነዳችንን ጠቅሰን እንደርስና ከዚህ ኪታብ በኋላ ያለውሳ ከጦበራኒ በኋላ እስከ ነቢዩ ዓለይሂ ሰላቱ ወሰላም ያለው በምን መልኩ ነው የሄደው የሚለውን እሳቸው በዚህ መልኩ ነው የሚነግሩን። እከሌ ነገረኝ፣ እከሌ ለእከሌ ነገረው እያሉ። ከዚያ በኋላ ምን አሉ? እንግዲህ ይህንን የምጠቅሰው ሰው እንዲጠቀምበት ሰሚ እንዲጠቀምበት ብለዋልና እኛም በመጠቀም ንያ ልናዳምጥ ይገባል። ሰምተን በመስራትና በመጠቀም ንያ። ፈሚን ዛሊክ አሉ፣ ከዚህ ውስጥ ከነዚህ አብዋቦች መካከል አሁን በቀጥታ ወደ ምዕራፎቹ እየገቡ ነው።
باب فضل تلاوة القرآن وكثرة ذكر الله تعالى والصمت إلا من خير وحب المساكين ومجالستهم። ይሄ ባብ ትልቅ ባብ ነው የጀመሩበት። አንደኛ ቁርአንን የመቅራት ፈዲላ፣ ያኒ መልካም ስነ ምግባር ውስጥ የሚገባ ነው። ቁርአንን መውደድ ራሱ፣ መቅራት ራሱ እና ቁርአንን የመቅራት የማንበብ ጥቅም፣ ወከስረቱ ዚክሪላሂ ተዓላ፣ አላሁ ስብሓነሁ ወተዓላን በብዛት ማውሳት፣ አላሁ ተዓላን በይበልጥ ማወደስ ያለውን ጥቅም፣ ወከስረቲ ዚክሪላህ ወሰምቲ ኢላ ሚን ኸይር፣ እንዲሁም ደግሞ ዝም ማለትን ኸይር ነገር ካልሆነ በስተቀር አለመናገር፣ ዝምታን መምረጥ፣ የዚህንም ፈዲላ ይናገራሉ እዚህ ባብ ላይ። ወሑብ ልመሳኪን፣ እንዲሁም መሳኪኖችን ደሃዎችን መውደድና ወሙጃለሰቲህም፣ ከእነሱ ጋር አብሮ መቀመጥ፣ ከደሃዎች ጋር ከመሳኪኖች ጋር አብሮ መቀመጥ ያለውን ፈዲላ የሚናገሩበት ነው። ኢማሙ ጠበራኒ የዛሬ 1000 ምናምን ዓመት ገደማ የሞቱ ናቸው። 360 ሂጅራ ላይ ነው ያለፉት። በ360 ሂጅራ፣ አሁን እኛ 1442ኛ ሂጅራ ላይ ነው ያለነው። እሳቸው ያለፉት በ360 ሂጅራ ነው። ከትልልቅ ቀዲም ከሆኑት ዑለማዎች ውስጥ ወደ ሰለፎቹ ዘመን ጠጋ ያሉ ዑለማ ናቸው ማለት ነው። ዓሊም ናቸው። ለዚያ ነው ሰነዳቸው ረጅም አይደለም። እስከ ነቢዩ ዓለይሂ ሰላቱ ወሰላም የሚደርሰው ሰነድ ብዙም አይደለም። ወደ ሐዲሱ እንገባለን። የቁሉ ልሓፊዙ አጠበራኒ حدثنا أحمد بن أنس ابن مالك الدمشقي قال حدثنا إبراهيم بن هشام ابن يحيى الغساني قال حدثني أبي عن جدي عن أبي إدريس الخولاني عن أبي ذر رضي الله عنه أنه قال قلت يا رسول الله أوصني. ሰይዱና አቡ ዘር አልጊፋሪይ ረዲየላሁ ዐንሁ ታላቁ ሰሓቢይ ለነቢያችን ዓለይሂ ሰላቱ ወሰላም እስኪ ምከሩኝ አልኳቸው። በጣም ጠቃሚ ምክር ነው የመከሯቸው፣ እንመጣበታለን። ምከሩኝ እስኪ ያሏቸው ጊዜ ቃል ኡሲከ ቢተቅዋላህ፣ አላህን በመፍራት አደራ እልሃለሁ አሏቸው ለአቡ ዘር። አደራ አላህን ፍራ። ያኒ በየትኛውም ሓል ላይ ብትሆን፣ የትኛውም ሁኔታ ላይ ብትሆን፣ ሰው አየህም አላየህም፣ በሁሉም ሓልህ ላይ አላህን ፍራ። ኡሲከ ቢተቅዋላህ። ከሁሉም በላይ ከነሲሓ ሁሉ ምርጡ ነሲሓ አልወስየቱ ቢተቅዋላህ ነው። አላህን ፍራ ብሎ መምከር ነው። አላህን ፍራ ማለት አዲል ዋጅባት ወጅተኒቢል ሙሐረማት ጠቅላይ የሆነ ምክር ስለሆነ ዋጅባትን ግዴታ የሆኑብህን ፈጽም፣ ክልክል ነገሮችን ሁሉ ተከልከል ማለት ነው። እና ይህንን ወስያ አሏቸው። መጀመሪያ የጠቀሱላቸው ኡሲከ ቢተቅዋላህ፣ አላህን በመፍራት አደራ እልሃለሁ። ፈኢነሃ ረእሱ አምሪክ፣ ተቅዋ ማለት አላህን መፍራት፣ አተቅዋ ረእሱ አምሪክ ብለው አሏቸው። የነገርህ ሁሉ ዋና ጉዳይህ ይህ ነው። ከጉዳይህ ሁሉ፣ ከነገርህ ሁሉ፣ ለአንተ ከሚያስፈልግህ ነገር ሁሉ፣ ከሚጠቅምህ ነገር ሁሉ የበላይ የሆነው ራእሱ አላህን መፍራት ነው። ከዚህ ነው የሚጀምረው። ከተቅዋ አላህ ነው የሚጀምረው። መጀመሪያ ሰው ለሰዎች ፈገግታን ከማሳየቱ በፊት ወይ ደግሞ ለድሃዎች ከማብላቱ በፊት ወይ ደግሞ ለስላሳ ከመሆኑ በፊት የሚቀድመው ነገር መጀመሪያ አላሁ ተዓላን መፍራት ነው። አላሁ ተዓላን መፍራት ምን ያስፈልገዋል? የግድ አላህን ለመፍራት ምን ምን ነገሮችን አዞኛል የሚለውን ነገር ማወቅ የግድ ነው። ከምን ከምን ነገሮች ከልክሎኛል የሚለውን ማወቅ የግድ ነው። ለምን መፍራታችን ትእዛዙን ስንታዘዝና ክልክሉን ስንከለከል ነውና። ይህ እስከሆነ ድረስ ክልክሉን ለመከልከል ሐራሞች እነማን ናቸው የሚለውን ማወቅ አለብን። علمت الشر لا للشر بل لتوقيه فمن لم يعرف الشر من الناس يقع فيه። ሐራምን ነገር ይሄ ሐራም ነው የሚለውን ነገር የምናውቀው የምንማረው ልንከለከለው ነው፣ ልንሰራው አይደለም። ለምን ሸርን ነገር ያላወቀ ሰው ይገባበታል። በዘመናችን የምናየው ብዙ ነገር አለ። ብዙ ሰዎች ወደ ሐራም ይሄዳሉ፣ ሐራምነቱን ሳያውቁት ነው። ስለ ዋጅባት ስለ ሙሐረማት አይማሩም። ግዴታዎች እነማን ናቸው፣ ክልክሎች እነማን ናቸው የሚለውን አይጠይቁም። ለዒልም ጊዜ የላቸውም።
ለዱንያ ጊዜ አላቸው። ሐራም የሆነ ሙዓመላ ውስጥ ለመግባት ጊዜ አላቸው። ክልክል ነገርን ለመዳፈር ጊዜ አላቸው። አላህ ግዴታ ያደረገባቸውን ነገር ለመማር ግን ጊዜ የላቸውም። ስለዚህ ዋጅባትን መማር ግድ ነው። ክልክል ነገሮችን ደግሞ መማርም ግድ ነው። የምንማራቸው እነሱን ልንሰራቸው ሳይሆን እነዚህ ሐራሞችን ለመራቅ ነው። ለዚያ መጀመሪያ የሰጧቸው ወስያ ኡሲከ ቢተቅዋላህ፣ አላህን ፍራ አደራ አሏቸው። ለምን? አላህን መፍራት የነገር ሁሉ ጭንቅላቱ ራሱ እሱ ነው አሏቸው። ከዚያም አሁንም አቡ ዘር ምን አሉ? ቁልቱ ያ ረሱለላሂ ዚድኒ፣ አንቱ የአላህ መልእክተኛ ጨምሩልኝ አልኳቸው። አሁንም ነሲሓ ጨምሩልኝ አልኳቸው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ነሲሓን ሊጨምሩላቸው ነው። ምን ሊሏቸው ነው ደግሞ ከዚህ አስከትለው የሚለውን ከአፍታ ቆይታ በኋላ ኢንሻአላህ ተመልሰን እናያለን። ሳትርቁ ጠብቁን። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ሰይዱና አቡ ዘር ረዲየላሁ ዐንሁ ነቢዩን ነሲሓ እየጠየቋቸው ነው። ምከሩኝ እያሏቸው ነው። የመጀመሪያው ምክር አላህን ፍራ አደራ፣ የነገር ሁሉ ራሱ ጭንቅላቱ ዋናው ነገር ተቅዋ ነው ብለው ካሏቸው በኋላ አቡ ዘር አሁንም ጨምሩልኝ አሏቸው። ቁልቱ ያ ረሱለላህ ዚድኒ፣ አንቱ የአላህ መልእክተኛ እስኪ ጨምሩልኝ አሁንም ምክር አሏቸው። ምክር መጠየቅ፣ ምክር መውደድ ጥሩ ነገር ነው፣ ተፈላጊ ነው። ያው ተመክሮ እንዲሰራበት በመስራት ንያ ምክርን መጠየቅ፣ እስኪ ምከረኝ ማለት። ዛሬ ሰው ምከረኝ ብሎ ሳይሆን ዝም ብሎ ሲመከር ራሱ እምቢ ሚል አለ፣ መቀበል የሚከብደው አለ። ማነህ ደግሞ አንተ ሚል አለ። ነሲሓ ምክርን መጠየቅ ይጠቅመኛል ብለን የምንለውን ምክር እስኪ ምከረኝ ብሎ ማለት መልካም ነገር ነው። ከሰሓቦቹ የምንወስደው ቁም ነገር ነው። ጨምሩልኝ ያሏቸው ጊዜ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ቃለ ዐለይከ ቢቲላወቲ ልቁርአን ወዚክሪላህ ፈኢነ ዛሊከ ለከ ኑሩን ፊ ሰማዋት ወኑሩን ፊ ልአርድ። ምን አሏቸው? ዐለይከ ቢቲላወቲ ልቁርአን፣ ቁርአንን በመቅራት አደራ እልሃለሁ። ያኒ ቁርአንን ቅራ፣ አትተወው ቁርአንን። አላህ ይዘንልን። ብዙዎቻችን ቁርአንን ሀጅር አድርገነዋል፣ ትተነዋል። ረፍ ላይ መደርደሪያ ላይ ይቀመጣል። አንዳንዱ ሰው በየቀኑ ያወርደዋል፣ ይስመዋል። በሳምንትም አንድ የሚሆን አቧራውን አራግፎ ስሞ ያስቀምጠዋል ቦታው ላይ። ያ ሳይሆን መቅራቱ ተፈላጊ ነው ማለት ነው። እንደው የተወሰኑ አጅዛዎችም ቢሆን አንድ ጁዝ ያልቻለ ሰው ከዚያ የሚያነሰም ቢሆን ብቻ በአቅሙ መቅራት የሚወደድ ተገቢ ነገር ነው። ቁርአንን መዝጋት ወይም ደግሞ ማኩረፍ፣ ችላ ብሎ መተው ተገቢ አይደለም። عليك بتلاوة القرآن፣ ቁርአንን በመቅራት አደራ እልሃለሁ። وذكر الله፣ እንዲሁም አላህን በማውሳት አላሁ ተዓላን በማወደስ። فإن ذلك لك نور في السماوات፣ ይህ ነገር እኮ ላንተ በሰማያት ላይ የሚኖርህ ኑር ነው። ونور في الأرض፣ በምድርም ላይ እንደዚሁ የሚኖርህ ኑር ነው። በሰማይም በምድርም ላይ ላንተ ብርሃን ይሆንልሃል አሉ ነቢያችን ዓለይሂ ሰላቱ ወሰላም። قلت يا رسول الله زدني፣ አሁንም አቡዘር በጣም ይጓጓሉ ለምክር፣ ከነቢዩ የሚገኘውን ምክር ለመስማትና አንቱ የአላህ መልእክተኛ ጨምሩልኝ አልኳቸው አሉ። قال لا تكثر الضحك فإنه يميت القلب ويذهب بنور الوجه። ምን አሏቸው? ሳቅን አታብዛ። فإنه يميت القلب፣ ሳቅን ማብዛት ልብን ይገላል። ሱብሓነላህ፣ ዝም ብሎ መሳቅ ሳቅን ማብዛት ልብን ይገላል። ويذهب بنور الوجه፣ የፊትን ኑር ደግሞ ይገፋል። የፊትን ኑር፣ ፊቱ ላይ የነበረውን ኑር ይገፋዋል። አንድ ሰው ሳቅ የሚያበዛ ከሆነ፣ ሳቅ ማብዛት ማለት يعني ضحك እንደ ነብዩ ابتسام አይደለም። ابتسام ተወዳጅ ነው፣ ለሰው ፈገግታን ማሳየት ይሄ ጥሩ ነው። ነገር ግን ይሄ ከትከት እያሉ መሳቅ ተገቢ አይደለም። ማብዛቱ ተገቢ አይደለም። ማብዛቱ ተገቢ አይደለም። አንዳንድ ሰው ሆን ብሎ ለመሳቅ ብሎ አስቂ ፊልሞችን የሚያይ አለ። ለመሳቅ ብሎ ፈልጎ እነዚህም ብቻ እየሳቀ የሚውል የሚያድር አለ። ይሄ ልቡን ይገለዋል። ከዚያ በኋላ ለህው ነው እንጂ ጨዋታ ቀልድ እንጂ ቁም ነገር የሚባል ነገር አያምረውም። ያኒ ልቡ መይል የሚያደርገው የሚያዘነብለው ሁሌ ወደ ጨዋታ ይሆናል። ዱንያ የጨዋታ ሀገር አይደለችም። ናም ለነፍሳችን ትንሽ ራሓ ልንወስድ እንችላለን።
ያኒ ለነፍሳችን ትንሽ ረፍት እንድታረግ እናደርጋታለን። ከዚያ በተጨማሪ ግን ቀናችንንም ሌሊታችንንም እየሳቁ ማሳለፍ፣ ሳቅን ማብዛት አኺራን ያስረሳል፣ ልብን ይገላል። መጠንቀቅ ያስፈልጋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለው ተዕለሙነ ማ አዕለም ለضሒክቱም ቀሊለን ወለበከይቱም ከሲራ ነው ያሉት። እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበረ። ሱብሓነላህ፣ በአሁን ሰዓት ለቅሶ የለም፣ በጣም ጠፍቷል። አላህን ፈርቶ ማልቀስ፣ አያቶችን የቁርአን አያቶችን እያስተነተኑ ወይም ደግሞ የምንሰማቸው መዋዒዝ ምክሮችን እየሰሙ ማልቀስ ቀሏል፣ በጣም ቀንሷል። የበዛው ሳቅ ነው። ኮሜዲዎች በዝተዋል፣ አስቂ ፊልሞች በዝተዋል፣ የመሳሰሉት ሰው ለማሳቅ ብሎ ማይሰራው ነገር የለውም። ያንን እየፈለገ እያየ የሚስቅ አለ፣ ጊዜው የሚያቃጥል። ይሄ ተገቢ አይደለም። لا تكثر الضحك فإنه يميت القلب። ሳቅን አታብዛ። ሳቅን ማብዛት ልብን ይገላል። ያኒ ልብን ይገላል ሲባል ምን ማለት ነው? የልብ እንቅስቃሴ ይቆማል ማለት አይደለም። የልብ ምት ይቆማል ሳይሆን ኢነማ ከዚያ በኋላ ዝንባሌው ወደ ቀልድ፣ ወደ ማሾፍ፣ ወደ መሳሰሉት ነገር ይሄዳል። ዋጅባቶችን ላይ ዋጅባት ላይ ይሳነፋል። የአኼራ ጉጉት የሚባለው ነገር ይቀንስበታል። ቁም ነገር የሚባል ነገሮችን እየተወ ሁሌ ወደ ቀልድ ያደላል እና እንዲህ እንዲህ እያለ ልቡ እየሞተ ሲሄድ ወልዒያዙ ቢላህ ሐራምን ለመዳፈር ይቀለዋል። ታውቃላችሁ፣ እንደ ቀልድ አድርገው የሚያቀርቧቸው ነገሮች አንዳንዱ ተርዊዕ ያለበት፣ ሰውን ማስደንገጥ ያለበት፣ ሰውን ኢዝዓጅ የሚያደርግ የሚያበሳጭ ነገር ያለበት፣ ሰውን እያበሳጨ ሌሎች ሰዎችን ያስቃል። መሰለን እንዲህ እንዲህ አይነት ነገር እየሰራ ሰውን የሚያስቃልና ያንን በተላመዱት ቁጥር በእንዲህ አይነት ነገር መሳቅ በበዛ ቁጥር ሰውየውም እኔም ልሞክረው ወደ ማለቱ ይሄዳል። እሱም ደግሞ እንደዚሁ ሰውን ኢዝዓጅ እያደረገ ሰውን እያስደነገጠ ተርዊዕ ሐራም ሚነል ከባኢር የሆነን ከባድ ወንጀል የሆነን ነገር እየሰራ ለመሳቅ ይፈልጋል። እንዲህ እንዲህ እያለ ነው ወደ ሐራም እየገባ የሚሄደው። ልቡ መሞቱ ይሄ ነው ማለት ነው። ፈኢነሁ ዩሚቱ ልቀልብ ወየዝሀቡ ቢኑሪ ልወጅህ፣ የፊትን ብርሃን ደግሞ ይገፋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ፊት ላይ ያለውን የኢማንን ኑር ከፊቱ ይገፋዋል፣ ሀይባው ይጠፋል። ይሄ ሰውዬ ሁሌ ቀልድ ሰዎች ራሱ ከዚያ በኋላ ይላመዱታል። ያኒ ለሱ ያላቸው ክብር ይቀንሳል። ለምን? ሀይባውን ራሱ ነው የገፈፈውና ማለት ነው። ራሱ ራሱን ያዋርዳል ወደ ቀልድ እንዲህ እያደላ ስለሚሄድ። አሁንም አቡ ዘር ረዲየላሁ ዐንሁ ምን አሉ? ቁልቱ ያ ረሱለላሂ ዚድኒ፣ አንቱ የአላህ መልእክተኛ ጨምሩልኝ አልኳቸው። ቃለ ዐለይከ ቢልጂሃድ አሏቸው፣ አደራህን በጂሃድ ላይ ፈኢነሁ ረህባንየቱ ኡመቲ። አንዳንድ ኑስኻዎች ላይ መጀመሪያ የሚጠቀሰው ዐለይከ ቢልጂሃድ የሚለው ነው። በአንዳንድ ኑስኻዎች ላይ መጀመሪያ የሚመጣው ላ ቱክሲር ዳሒክ የሚለው ነው። አንዱ ከአንዱ ቀድሞ ነው የሚመጣው ማለት ነው። ምንም ችግር የለውም አንደኛው ከአንደኛው ቢቀድም። ዐለይከ ቢልጂሃድ ፈኢነሁ ረህባንየቱ ኡመቲ፣ አደራህን በጂሃድ ላይ በአላህ መንገድ ላይ መታገል አደራ እልሃለሁ፣ ታገል በአላህ መንገድ ላይ ፊ ሰቢልላህ ላይ ታገል፣ ያኒ ቂታል ፊ ሰቢልላህ ማለት ነው። ፈኢነሁ ረህባንየቱ ኡመቲ፣ የኡመቶቼ ምናኔ እሱ ነው አሉ። የእኔ ኡመቶች ምናኔ ወይ ደግሞ ምንኩስና እንደሚባለው ማለት ነው። ከዚህ በፊት የነበሩ ኡመቶች ለምሳሌ የሰይዱና ዒሳ ዓለይሂ ሰላም የእሳቸው ኡመቶች ወረህባንየተን ኢብተደዑሃ ብሎ አላህ እንደነገረን ራህባንያን ጀምረው ነበረ። ራህባንያ ማለት ምናኔ መመነን ማለት ነው። ለብቻ ተገልሎ ጫካ ውስጥ ወይ ደግሞ ተራራማ ቦታ ላይ ሩቅ ሄዶ ከሰው ተነጥሎ አላህን እየተገዙ ከዛፍ የሚበቅሉ ፍራፍሬዎችን ከዚያ ላይ እየበሉ ከስሜታዊ ነገሮች ተቋርጠው ከማግባት ከመውለድ ከመሳሰሉት ሁሉ ርቀው አላህን ብቻ እየተገዙ መኖር ራህባንያ ይባላል፣ መመነን ማለት ነው። እና ይሄ ምናኔ በዚህ ኡመት ላይ እንደሌለ ነግረውናል። ያኔ ራህባንያ በዚህ መልኩ መሆን እንደሌለበት ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። የኛ ኡመት ራህባንያ ምንድን ነው? የነቢዩ ዓለይሂ ሰላቱ ወሰላም ኡመት ምናኔ ምንድን ነው ሲሉ ጂሃድ ፊ ሰቢልላህ ነው። ለረጅም ጊዜ ወጥቶ ተጋድሎ ቆይቶ ወራት ራሱ አሳልፎ ሊመለስ ይችላል። ይሄ ራሱ የዚህ ኡማ ምናኔ ነው፣ ራህባንያ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና አደራ በጂሃድ ላይ አሏቸው። ያው ሽሩጦች አሉት ጂሃድ ፊ ሰቢልላህ ኸሊፋ ሲኖር ያንን የሚያስተባብርና የሚያነሳሳ ሲኖር በሽሩጡ በጠበቀ መልኩ ጂሃድ ፊ ሰቢልላህ መውጣት ዲናችን የገፋፋው ነገር ነው። ዲንን ለማስፋፋት ኢስላምን ለማዳረስ ለሁሉም ሰው ኢስላም እንዲደርሰው፣ የኢስላምን ዳዕዋ ጥሪ ሰዎች እንዲሰሙ ለማድረግ፣ ለምን ነጃ መውጫቸው እሱ ነውና፣ ከእሳት የሚድኑበት እሱ ነውና፣ ይህንን ኸይር ለማስተላለፍ ጂሃድ ይደረጋል። በጣም ትልቅ ነገር ስለሆነ ነው ነቢዩ አደራ ያሉት። قلت يا رسول الله زدني፣ አሁንም አቡ ዘር አሁንም ጨምሩልኝ አሏቸው። በአንዳንድ ኑስኻዎች لا تكثر من الضحك የሚለው ይመጣል። ሌላ ኑስኻ ላይ ደግሞ ከዚህ የቀጠለው ነው። قال عليك بالصمت إلا من خير አሏቸው። عليك بالصمت إلا من خير፣ አደራ ዝምታን አብዛ፣ ዝም ማለትን አብዛ። إلا من خير ከኸይር ነገር ከሆነ እንጂ፣ يعني ኸይር ነገር ሲቀር፣ በኸይር ነገር ከሆነ ዝም አትበል፣ ተናገር። الكلام الخير خير من الصمت፣ يعني ጥሩ ንግግር ለምሳሌ በመልካም ማዘዝ፣ ከመጥፎ መከልከል፣ ذكر الله፣ تلاوة القرآن፣ تعليم الناس፣ እነዚህ አላህን ማውሳት፣ ቁርአንን መቅራት፣ ሰውን ማስተማር፣ እነዚህ ከዝምታ ይሻላሉ፣ ይበልጣሉ። አለዚያ ግን እነዚህም ማትናገር ከሆነ፣ እዚህ ላይ እዚህ ውስጥ ማትገባ ከሆነ ዝምታ ይሻልሃል ከመጥፎ ንግግር። ወይም ደግሞ ሙባህ እንኳን ቢሆን፣ ንግግሩ ሙባህ እንኳን ቢሆን ነገር ግን አጅር ማያስገኝ ከሆነ ዝምታ ይሻላል። ዝም ማለቱ ይሻላል። عليك بالصمت፣ አደራህን ዝምታን ምረጥ። إلا من خير፣ ኸይር ነገር ከሆነ እንጂ፣ يعني ኸይር ነገር ከሆነ ግን ተናገር። ኸይር ከሆነ ዝም አትበል፣ መናገር ነው የሚሻለው። يعني ዝምታ እንደ ብር ቢሆን በጥሩ ቦታ ላይ መናገር ደግሞ እንደ ወርቅ ነው። يعني ይበልጣል። በዚህ መልኩ ነው ሸርዓችን የሚያየው ማለት ነው። ዝምታን በብዙ ቦታዎች ላይ ሸር ነገር ከመናገር ወይም ደግሞ ሙባሕም ቢሆን እስካልጠቀመኝ ድረስ ብሎ ካለመናገር መቆጠቡ፣ ዝም ማለቱ የተሻለ ነው፣ ጥሩ ነገር ነው። ነገር ግን የኸይር ቦታ ላይ መናገር ያለበት ቦታ ላይ ከሆነ መናገሩ ነው ከዝምታው የሚሻለው ማለት ነው። ለዚያ ነው عليك بالصمت إلا من خير ያሉት። فإنه مردة للشيطان عنك وعون لك على أمر دينك። ለምን ዝም ማለትህ ሸይጣንን ካንተ ይመልስልሃል፣ ሸይጣንን ካንተ ያርቅልሃል። فإنه مردة للشيطان عنك፣ ሸይጣንን ካንተ ያርቅልሃል ዝምታህ። ለምን የተናገርክ ጊዜ ሸይጣን ቶሎ ይመጣና መጥፎ እንድትናገር ይገፋፋሃል። والعياذ بالله እንዲህ በል ይልሃል፣ ይወሰውስሃል። ዝም ስትል ግን صمته أشد ይላል ሸይጣን፣ ዝምታው እኔ ላይ በጣም ይበረታብኛል ይላል። ሸይጣን አይችልም። እኛ ዝም ስንል መግባት አይችልም። ለምን እየተናገርን አይደለም፣ በምን በኩል ያሳስተናል። ስንናገር ግን መግቢያ ይፈልግና ሊያንሸራትተን ይፈልጋል። ያኒ ወደ ሐራም፣ ወደ ወንጀል፣ ወይ ወደ ስድብ፣ ወይ ወደ ጊባ፣ ወይ ወደ ነሚማ፣ ወደ መሳሰሉት አላህ ወደሚጠላቸው ነገሮች ያስገባናል። ወይ ከዚያም የባሰ አደጋ ወልዒያዙ ቢላህ። አንዳንዱን ዲኑን የሚያሳጣው ኢስላሙን የሚያሳጣው ንግግርም ያናግረዋል ሸይጣን። ያኔ ትልቅ ስኬት አድርጎ የሚቆጥረው ሸይጣን እሱን ነው። ወልዒያዙ ቢላህ ሰውን ከኢማን ያስወጣ ከሆነ ማለት ነው። ስለዚህ ዝምታን ምረጥ። عليك بالصمت إلا من خير፣ ዝምታ ይሻልሃል ኸይር ነገር ከሆነ እንጂ። ለምን ዝምታ ሸይጣንን ካንተ ያርቅልሃል። አንድ ሁለተኛ وعون لك على أمر دينك፣ በዲንህ ጉዳይ ላይ ደግሞ አጋዥ ይሆንልሃል ዝምታ። ዝም ስትል ተፈኩር ማድረግ ውስጥ ትገባለህ። የአላህ ስብሓነሁ ወተዓላን ታላቅነት የፈጠራቸው መክሉቃት እያየህ ታስተነትናለህ። የመሳሰሉትን በዲንህ ጉዳይ ላይ ያግዝሃል፣ ከሐራም ይቆጥብሃል። ስላልተናገርክ ወደ ወንጀል ውስጥ አያስገባህም። ምላስህ ታስሯል፣ ተዘግቷል ማለት ነው። ምላስህን ፈተህ ስትለቅ ግን አደጋ ላይ ነህ፣ ሸይጣን መግቢያ ያገኛል። ስለዚህ ዝም ማለትህ በዲንህ ጉዳይ ላንተ አጋዥ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አሁንም አቡ ዘር አልጠገቡም፣ አይጠግቡምና ከዒልም የነቢዩ ንግግር ደግሞ አይጠገብም። ምን አሏቸው? ቁልቱ ያ ረሱለላህ ሰለላሁ ዐለይሂ ወሰለም ዚድኒ፣ አንቱ የአላህ መልእክተኛ አሁንም ጨምሩልኝ ምክሮትን ብለው አሉ አቡ ዘር። ቃል እንዙር ኢላ መን ሁወ ዱነክ ወላ ተንዙር ኢላ መን ሁወ ፈውቀክ ፈኢነሁ አጅደሩ አላ ተዝደሪየ ኒዕመተ ላሂ ዕንደክ። አላሁ አክበር።
ይሄ ትልቅ ምክር ነው። ለሁላችንም የሚያስፈልገን ምክር ነው። እስካሁን በፊት ያለፈውም ለሁላችን ያስፈልገናል። ይሄ ደግሞ በጣም ይጠቅመናል። ብዙ ሰዎች የሚዘነጉት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው ለአቡ ዘር? انظر إلى من هو دونك፣ ከአንተ በታች ያለውን ተመልከት። በአፈጣጠር በዱንያ በዱንያዊ ጸጋዎች ከአንተ በታች የሆነውን ተመልከት። ይሄ በዱንያዊ ነገሮችና በአካላዊ አፈጣጠሮች በዚህ ጉዳይ ከአንተ በታች የሆነውን ተመልከት። አንተ ሙሉ አካል ካለህ አካል የጎደለው እኮ አለ ብለህ እይ። አንድ እጅ የጎደለብህ ከሆነ ሁለት እጅ የሌለው እኮ አለ ብለህ እይ። አንድ እግር ከሆነ ያለህ ሁለቱም እግር የሌለውም እኮ አለ በል። ሁለት እግር ሳይኖርህ ሁለት እጅ ካለህ ሁለት እጅ ሁለት እግርም ያጣም አለህ በል። የመሳሰለው انظر إلى من هو دونك። በገንዘብም ራስህን ችለህ የምትተዳደር ከሆነ፣ በልተህ የምታደር ከሆነ አልሐምዱሊላህ እኔ ሁለቴ በላለሁ በቀን፣ አንዳንዶች ግን አንዴ ብቻ በልተው የሚያድሩም አሉ ብለህ አስብ። ሁለቴ ማትበላ ከሆነ አንዴ የምትበላ ከሆነ ደግሞ አያችንም የማያገኙ አንዳንዶች ጾማቸውንም እኮ የሚያድሩ አሉ። በሁለት ቀን አንዴ የሚበሉ የሚቸገሩ የሚራቡም አሉ ብለህ አስብ። ወሀከዛ ካንተ በታች ያለውን ተመልከት። انظر إلى من هو دونك፣ ካንተ በታች ያለውን ተመልከት። ولا تنظر إلى من هو فوقك፣ ካንተ በላይ የሆነውን አትመልከት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በአፈጣጠርም በዱንያም ካንተ በላይ የሆኑትን ወደ ላይ አትመልከት። ለምን? ይህን የምታረግ ከሆነ የአላህን ኒዕማ ትዘነጋለህ። እኔ ምን አለኝ ማለት ትጀምራለህ፣ ማማረር ትጀምራለህ። ወልዒያዙ ቢላህ። ብዙ ሰዎች ራሳቸውን ከሹክር የሚያረቁት እንዲህ እያደረጉ ነው። አላህን ማመስገን ሲገባቸው፣ አላህ በረካ እንዲያደርግላቸው መለመን ሲገባቸው እኔ ምን አለኝ ይላሉ። እነ እከሌን አታያቸውም ይሉ አሉ። እነሱን አትይ፣ ካንተ በታች የሆነውን እይ። ይህን ካደረክ ፈኢነሁ አጅደሩ አን ላ ተዝደሪየ ኒዕመተ ላሂ ዒንደክ፣ አላሁ ተዓላ ለአንተ የዋለልህን አንተ ዘንድ ያለውን የአላህን ኒዕማ እንዳትንቅ ያስታውስሃል፣ ይረዳሃል፣ ያግዝሃል። እጅህ ላይ ያለውን ኒዕማ እንዳትንቅ፣ እጅህ ላይ ያለውን ጸጋ ንቀህ ምን አለኝ እንዳትል ያደርግሃል ካንተ በታች ያለውን ከተመለከትክ ይሏቸዋል ነቢያችን ዓለይሂ ሰላቱ ወሰላም። አሁንም አቡ ዘር ጨምሩልኝ አሏቸው። ቁልቱ ያ ረሱለላህ ዚድኒ፣ ያ ረሱለላህ አሁንም ጨምሩልኝ አሏቸው። ከዚያ ምን ብለው መለሱላቸው ነቢዩ ዓለይሂ ሰላቱ ወሰላም? ኢንሻአላህ ዛሬ ሳይሆን በሚቀጥለው ደርሳችን ላይ የምናየው ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።